ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በመላው ዓለም ለምትገኙ ውድ የቻናል ተከታታይ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ሀገራችን ኢትዮጵያ ሰላም ያደርግልን። እንግዲህ ያው ፖለቲካው ምኑ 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 ብሎ አቅቶን አሁን ወደ ሃይማኖት ጭቅጭቅና ዘለፋ ደርሰናል ማለት ነው። ያው ትንሽ ቪዲዮዎች ከዚህ በፊት እለቃለሁ፣ እያያችሁ ነው። ያው በ comment ም ብዙዎቻችሁ ሀሳብ ትሰጣላችሁ። ያው የራሴን ሀሳብ እዚህ በፊትም ተናግሬ አለውኝና ምክንያቱም ምንም ልላችሁ ስለማልፈልግ ማለት ነውና እስቲ ዛሬም በድጋሚ ለአረብ ሀገር ላለ ነው እንደኛ እንደኔ ላለው ትንሽ ሀሳብ የሚሰማችሁ ከሆነ፣ የምትረዱኝ ከሆነ ሀሳብ ይዤ መጥቻለሁ። እናንተ ደግሞ እስቲ ሙሉውን ተከታተሉ። ሙሉን ሳትከታተሉ ምንም አይነት ሀሳብ፣ አስተያየት፣ ጭቅጭቅ አልፈልግም። Comment እሺ። አንቺማ እንዲሁም ነገረኛ ነሽ። አዎ ምጽፉን ያየው ነው። ሙሉን ሳትከታተይ አትጻፊ፣ በደንብ ተረጂ፣ ስሚ። አንተም ምን እንደምትጽፍ በደንብ አንብብ፣ በደንብ ስማ። ጆሮህን ከፈት አድርገህ ሳትሰማ ምንም አይነት comment አትጻፍ። አሁን ምን ሰምተህ ነው comment የምትጽፈው? እስቲ በደንብ ተረዱ፣ ተረጂ። እንደማንም ኢትዮጵያውያን አንገታችን ደፍተን ወይም አንገታችሁን ደፍታችሁ ከሰራችሁ የትም ትደርሳላችሁ። ግን ያቺ ሚዲያ ላይ ወጣ በተናገረች መልስ የምንሰጥ ከሆነ ዛሬ ላይ ምላሳችን የቆመው ምላስ ካልሆነ ቦታ ላይ አያሳዝንም? ወጡ መቀሩ ከመባል ልንሰራ መጠን በማይሆን ነገር በማይሆን ንግግር ማንም የማይናገረው ማንም የማይነካ ንግግር ተናግሮ ከሰው ሀገር ላይ መቅረት አይከብድም? አይከብዳችሁም? የዚህ ሁሉ መፍትሄው ወይም የዚህ ሁሉ ጣጣ ማን ነው? ምንድን ነው ልላችሁ የዚህ ሁሉ ጣጣ መፍትሄ ጣጣችን ምላሳችን ነው። ዛሬ ላይ ባንናገረው፣ ዛሬ ላይ መጥፎ፣ ዛሬ ላይ ሚዲያ ላይ ወጠን ባንናገር ባንጨቃጨቅ ይሄ አይፈጠርም ነበር። ግን በተፈጠረ ጭቅጭቅ የሁለት ሃይማኖቶች ጭቅጭቅ ዛሬ ላይ ደርሷል። እኔ እውነት ነው የምነግራችሁ፣ የማንንም ሃይማኖት አልጠላም፣ የማንንም ሃይማኖትም አልሳደብም፣ የማንም ሃይማኖትም እንዲሰደብም አልፈልግም። ግን ከሃይማኖቴ በላይ ማንንም ላቀርብና ልወድም አልችልም አይደል? ስለዚህ ቅድሚያ የሚያስተምረኝ አንዳንዴ ሀገርንና እምነትን ያገናኙታል። እኔ ቅድሚያ ሀገር ምንም ትርጉም የለውም፣ እምነቴን ነው ቅድሚያ እምሞት ለእምነቴ ነው። ማንም ለእምነቱ ዝም የሚል አይደለም። ሲነካበት አይደል ያማል። ማንም በማንም ይሁን ማለት ነው። ስለዚህ የማንም ሃይማኖት እንዲነካ እንደማልፈልግ ሁሉ እኔም የሰው ሃይማኖት አልነካም። ለምን የራሴ ሃይማኖት እያስከበርኩ ለምንድን ነው የሰው ሃይማኖት የምሳደበው የሚለው ጭንቅላቴ ላይ ይዞራል፣ ይመጣብኛል። ስለዚህ ለምንድን ነው የምንሳደብ? ለምንድን ነው እኛ የመጣንበት ዓላማ ሰርተን መለወጥ ስለሆነ ገና social media ላይ ታወቅነ ትልልቅ page አለን ተብሎ የሰው ሃይማኖት መንቋሸሽና ወይም ይህ ነገር የሚመጣው ደህና አድርገን ባለመስማት፣ ነገሮችን ባለማዳመጥ፣ ነገሮችን ባለመተግበር ወይም የሚነገሩትን ንግግሮች ባለመረዳት ዛሬ ላይ መስዋዕትነት እያስከፈለ ነው። ብዙ ጊዜ ይነገራል። በማንኛውም ሀገር ሕግና ደንብ የሰው ሃይማኖት መንካት ፈጽሞ የተከለከለ ነው። ስለዚህ ለምንድን ነው በተለይ በተለይ እኔ ምንም በሉ ምንም በአረብ ሀገር ላይ እየተኖረ የእስልምና እምነት ተከታይ ሁነን የክርስትና እምነት ተከታይ መንካትም አይቻልም። ለምን? ሃይማኖት የግል ነው፣ አገር የጋራ ነው። ስለዚህ የማንም ሃይማኖት ይሁን፣ በነገራችን ላይ ከሁለቱ ሃይማኖት ነገረኛም ባለየም አለ፣ ከእስልምናም ከክርስትና። ይህንን ሰው እንዴት ነው ማወቅ የምንችለው፣ መረዳት የምንችለው? ማለት እኛ እኮ ድሮ ድሮ ማለት ነው፣ ድሮ ድሮ ትምህርት ቤት ስንማር እስላም ከክርስቲያኑ በዓል ሲኖር ከበዓሉ እኩል ተጠርተን እኩል ተጋብዘን ያደግነው። እውነት ነው የምነግራችሁ። የአሁኑን ሚዲያ ላይ መውጣታችንና ሚዲያ ላይ የኔ ሃይማኖት ይበልጣል የአንቺ ሃይማኖት ትንሽ ነው የሚባል ነገር የለም። በዚች ዓለም ላይ የምንገዛው የራሳችን ሃይማኖት አለን። በየሃይማኖቱ አልሐምዱሊላህ እኔ ሙስሊም ነኝ። አላህ ሱብሃነሁ ወተዓላ ሙስሊም አድርጎ ፈጥሮኛል። የራሴን እምነት አከብራለሁ፣ የሰው እምነትም አልነካም። ግን ለነዛስ እምነት ለሚያቆሽሹትስ የአንዱ ሃይማኖት ሲነካ የግድ የዛች ያቆሸሸችው ሃይማኖት አብረን ወግነን አብረን ማቆሸሽ የለብንም። እውነት ዛሬ ላይ መስዋዕት የሚያስከፍል የእኛ ሃይማኖት ብሔር ተነክታለችና ለእሷ ዘብ እንቆማለን እየተባለ ግለሰቡን እንደ መሳደብ አልፎ ሌላ ማህበር መነካት በጣም ያስከፍላል፣ እውነት ያስከፍላል። ስለዚህ እባካችሁ እኛ የመጣ ነው ለስራ ሊያልፍልን እናት አባትን ልንቀይር። በነገራችን ላይ ይህን ያህል ሚዲያ ላይ የሚጠቀሙ፣ ሚዲያ ላይ የሚለፈልፉ፣ እኔ እታወቃለሁ፣ እኔ ለሃይማኖት ጠንቃቃ ነኝ፣ ምንም እኮ ውስጡን እኮ የማያውቅ ነኝ። እኔ አሁን እምነቴ ሙስሊም ይሁን እስልምና ብዙ የሚላቸውን መስፈርቶች አላሟላውም፣ ብዙ የሚናገሩትን አላሟላውም። ሚዲያ ተጠቃሚ ነኝ። እኔ የእስልምና ሃይማኖት የሚያስተምሩ ብዙዎችን ሙሉዎችን አላውቃቸውም። ግን እኔ እስልምናን ወክዬ ተናገርኩ ማለት አይደለም። ራሴ ነው የራሴ የማቆም በራሴ ነው ወክዬ የምናገረው። ስለዚህ አንድ ክርስትና እምነት ተከታይ መናገር ያለባት ለልጅቱ ወይም ለእሷ መልስ መስጠት ካለባት የራሷ የተናገረችው ልጅ መልስ እንጂ ተነስቶ ሌላ መልስ መስጠት በፍጹም አይቻልም። መናገር ያለብን አብራ የተጣላችን ወይም ያቺ ለተናገረችው መልስ እንጂ። እኔ እኮ ብዙ ግርም ይለኝና የሆነ ችግር ሲፈጠር የሌለ ሰው ነው የሚነሳው። የሌለ ሰው ነው መጡ እዚህ ላይ የማያይ፣ ምንም የማይሰሙ፣ ምንም በቃ ሚዲያ ላይ የማይከታተል ሰው መጥቶ እዚህ ላይ እንትን ይባላል፣ ይሰደባል፣ ይዘቀዘቃል፣ ይቀደዳል። ቁርአን በሙዚቃ እያቀናበሩ ያመጡታል። ማን ነው? ሙስሊም ነው ክርስቲያን ነው? አላህ አለም። ምናልባት የእምነቱ ተከታይ ናቸው ቁርአንን በሙዚቃ የሚያቀናብሩት። ማርያም እንደዚሁ ተዘቅዝቃ ትመጣለች። የኛ የሙስሊሞች ናቸው ወይስ የነሱ ናቸው እየዘቀዘቁ የሚያመጡት? ይህንን መረዳት አለብን። ግን አንዳንዴ ይሄ ሙስሊም ነውና ማርያምን ዘቅዝቆታል፣ የግድ ረሱል ሰለላሁ ዐለይሂ ወሰለም መሰደብ አለበት፣ መጣ ሚዲያ ላይ ትወጣለች። No፣ እንደሱ አይደለም። የአንዱ ሃይማኖት ሲነካ እኩል መናገር አለብን። በባለፈው ምንድን ነው አሁን እህታችን በባለፈው ሃይማኖት ጠይቀን አይደለም ፍትህ ስንጠይቅ የነበረ፣ በአረብ ሀገር ያለችው እህታችን ማለት ነው። ማንም ሃይማኖት ሳይገድበን ብሔር ሳይገድበን እህታችንን አወጣናት። ለምን? እኛ ኢትዮጵያዊ ነን አይደለም? ኢትዮጵያዊ ነን። ዘር፣ ብሔር፣ ሃይማኖት ሳይገደን በኢትዮጵያዊነታችን እህታችንን ከነበረችበት ሰቆቃ አወጣናት። እንደዛ ሁነን አወጣናትኝ። የእኔ ሃይማኖት ነው ያወጣት ብለን ተናግረናል? አልተናገርንም። የእኔ ሃይማኖት ነው የረዳት ብለን ተናግረናል? አልተናገርንም። ሁሉም በየሃይማኖቱ፣ ሙስሊሙ በሃይማኖቱ፣ ክርስቲያኑ በራሱ ሃይማኖት ጸሎት እያደረገ ኋላ ደስታ ሲሰማ ሁላችንም የደስታችን በየሃይማኖታችን ነው ወጥተን የተናገርናል። ስለዚህ ያ ሃይማኖት የተናገርነው ጣጣ ለአንዱ ጥሩ ያደረገችው ጥሩ ነገር በማይገባ ቦታ ላይ እኛ የምንጠቀምበትን ነገር ጥሩ ነው እናመልካቸዋለን፣ እንገዛባቸዋለን ያልነውን ለማይገባው ሰው አቀናብራችሁ ስትልኩ ስህተቱ ከእናንተው ቢሆንም መላሽቱ ግን ራሷ የምታምንበትን እንጂ የማታምንበትን አምናለሁ ብላ መከራከር አይፈቀድላትም፣ በአእምሯም አይመጣላትም። ስለዚህ አንድ ሰው ከላይ ተነስቶ የላይዋን ገጽታ አዳምጦ ውስጡ ምን ይናገራል ብለን ሳንረዳ መልስ እንሰጣለን። አንዳንዴ የላይዋን ከፊፏን በጆሯችን እንሰማታለን። ምናልባት አማርኛው ድጋሜ አሁን የተናገርኩትን በመሀል ላይ ላስተካክለው ይቻላል፣ ወይም ልታስተካክለው ስለሚቻል ሙሉውን ማዳመጥ ግዴታ ነው። አንዳንዴ ምግብ ስንበላ በደንብ ነዋ የምናልመው። ሳናልመው እንኳን ከጥርሳችን ከዚህ ላይ ነው የሚያንቀን አይደል? ምግቡን ሳናላምጠው ሲቀር። ስለዚህ ነገርንም ግዴታ ማዳመጥ አለብን። ደግመን ደግመን ቢያንስ ሁለት ሶስት ጊዜ እናዳምጠውና ምን እያወራች ነው ብለን ማሰብ አለብን። ምግብን በደንብ አኝከን ስናስገባው ነው አይደል እዚህ ጉሮሯችን የሚቀበለው። ግን ካላኘክ ነው ዝም ብሎ አይወርድም እኮ፣ እዚህ ላይ ነው የሚያንቀን። ዛሬ ላይ ያላዳመጥ ነው የውሸት ያወራ ነው ነገ ላይ ደግሞ ይጠየቀናል፣ ይጠየቅበታል።
ስለዚህ እውነተኛውን ይዘን ከወጣን የሚደርስብን ፈተናና ችግር የለም። ግን ለዚህ መድኃኒቱ ካላወቅነ ዝም ማለት ይቀላል። ዝምታ ወርቅ ነው። ዝም ያለ ነጃ ወጣ ረሱል ሰለላሁ ዐለይሂ ወሰለም። እኔ በነገራችን ደስ የሚለኝ ሚዲያ ላይ እንደመጠቀሜ እንደ ማንኛውም እጫወታለሁ፣ እንደ ማንኛውም እንቀልዳለን። ግን በእምነት ሲመጣ ግን ከባድ ነው። ሁሉም የራሱ የግሉ የሆነ ሃይማኖት አለው። የሚያመልክበት የራሱ ሃይማኖት አለው። ሲነካ ሁሉም ያመዋል። የማንም ግለሰብ የማንም ሃይማኖት እንዲነካም አይፈልግም። ምክንያቱም እንግዲህ በየሃይማኖታችን ነገር አንማርም። ጥሩ ጥሩ ነገር ነው የምንማረው። በየደብር፣ በየመስጂድ፣ በየሀዲስ የሚያስተምሩ ኡስታዞቻችን ጥሩ ጥሩ ነው። ቄሶችም የሚያስተምሩ የራሳቸው መጽሐፍ ነው። ነገር የሚማር የለም። እውነቱ ከመጽሐፍ ላይ ያለ ስለሆነ እውነቱንም በማስረጃ የምታገኙት መጽሐፍ ላይ የሚነበብ ነው፣ የሚታወቅ ነገር ነው። በእኛ በእስልምና እውነቱን መውራት የምንችለው ቁርአን ላይ አለ። እውነተኛ ምንም ውሸት ነገር የለም። ከቁርአን ላይ ያለ ነገር ነው የሚወራው። አሁንም በእምነት የምትገቡ አረብ ሀገር ያላችሁ ናችሁ። አሁን እኛ ሚዲያ ላይ ቲክቶክ ላይ እንዳለ ተናፈሰ። ኢትዮጵያ ላይ ምን አለ? ምንም የለም፣ ሰላም ነው። ግን እኛ ሚዲያ ተጠቃሚዎች እባካችሁ የበላነው ሩዝ እየገነፈለ ብሔርን አባልታችሁ ስትጨርሱ በሃይማኖት ገብታችሁ የምትዘባርቁ እባካችሁ ተጠንቀቁ። ቤተሰብ እንረዳለን ብለን ወጠን አረብ ሀገር እኮ መስዋዕትነት እየከፈለ ነው ለኢትዮጵያ ሕዝብ አይደል? በስደት መጣችሁ እናት አባቶቻችሁ የሚጠቀሙበት የሚገለገሉበት ንብረት ብር የአረብ ሀገር ብር ነው። ምክንያቱም እየለፋን አይደለም የምትሉ ዝም ብሎ መቼም አረብ ሀገር ብር አይሰጥም። ስለዚህ እየለፋችሁ ከሆነ አፋችሁን ሸክፋችሁ በስርዓት ሰርታችሁ ለቤተሰቦቻችሁ ቆንጆ ቆንጆ ነገር ሰርታችሁ ግን ነገ ተነስታ የሰው ሀገር ሃይማኖት ይሰደባል። የራስሽ ሃይማኖት እንደማይሰደብብሽ የሰው ሃይማኖት አትሳደቡ። ከእስልምናም ሁን ማንም ሃይማኖት የማንም ሃይማኖት ተሳደቡ የሚል የለም። በቁርአንም በሀዲስም የማንም ሃይማኖት እንዲሰደብ አይፈቀድም። ስለዚህ እባካችሁ ሙስሊሞች በአላህ ይሁንባችሁ፣ በተለያየ account እየመጣችሁ ሃይማኖትና ዘርን የምታጋጩ፣ የክርስትና እምነቶችም እንደዚሁ የማታውቁት ቦታ ላይ እየገባችሁ ቁርአኑ የማይለውን ወይም መጽሐፍ ቅዱስ የማይለውን እያወጣችሁ ገና ለ view ና ለ like ራሳችሁን አሳልፋችሁ ላልሆነ ቦታ ከሰው ሀገር ላይ አትቅሩ። እውነት ነው። አንድ ሃይማኖት ከተነሳ ዓለም ትያያዛለች፣ ዓለም ትቃጠላለች። ምክንያቱም ማንም በሃይማኖቱ እንዲነካበት አይፈልግም። እና የዚህ መድኃኒቱ እኛ ሸቃሎች የመጣንበት ዓላማ ሰርተን መለወጥ ስለሆነ ሰርተን ተለውጠን ሀገራችንን እናስጠራ። የምር አረብ ሀገር ያለን እኮ እዚህ በስደት ኢትዮጵያ በጣም ጥጋበኛ ነን። ለምን መሰላችሁ? የሌላ ሀገሮችማ የምር ነፃነታቸው ወይ ለዴም ነው የሚጫወቱ፣ ፎቶ አይዘቀዝቁ። የእኛ ሀገር እኮ ፎቶ መዘቅዘቅ ነው ልምዳቸው። እንደፈለጋቸው ያንዱ መንግስት አይከበርበት፣ ኡስታዙ አይከበርበት፣ ቄሱ አይከበርበት። ፎቶ በቃ ያም ተነስቶ ፎቶ፣ ስልጣናቸው መዘቅዘቅ፣ ስልጣናቸው መዘቅዘቅ፣ በቃ እንደዚህ ነው ነፃነታቸው። በተለይ እኛ ሸቃሎች ጥጋባችን በቃ ሩዝ ፈላ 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 መድረሻ ጠፋ። ተጠንቀቁ፣ ጠገባችሁ፣ ጥግብ ብላችኋል። ይሄ social media የምር እናንተ እንዲጎዳ ነው የተፈጠረው። ሚዲያ ላይ ወጣችሁ ታዋቂ ነኝ የምትሉ በተለይ በተለያየ ዓለም ላይ ለምትገኙ ኢትዮጵያውያን ተጠንቀቁ። ይህ ነገር መስዋዕትነት ያስከፍላችኋል ባይ ነኝ። ሀሳብ አስተያየት አሁንም እቀበላለሁ። ከታች comment ስር አስቀምጡልኝ፣ ሁላችሁንም እቀበላለሁ። እስከዛው የዛሬ ቪዲዮ የነበረኝ በዚሁ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።